ኢቲቪ ፍቅር እስከ መቃብርን መስራት ለምን አስፈለገው?
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ።
የሐዲስ ዓለማየሁ ፍቅር እስከ መቃብር ንባብ ረቂቅና ስሜት ቀስቃሽ ነው። ልቦለዱ በተዘጋጀበት ወቅት የኢትዮጵያን ማህበረሰብ ዝርዝርና መሳጭ ምስል በወቅቱ ልቦለዳዊ በሆነ መልኩ መሳል ችሎም ነበረ። ስለ ፍቅር ወግና መስዋዕትነት የዳሰሰው ይህ ልቦለድ በጊዜው ከነበሩት ባህላዊ እሴቶች ጋር በእጅጉ የተቆራኘ ነበረ። ነገር ግን ተፈጽሟል ማለትም አይደለም። ለአንባቢዎች የፍቅር ታሪክ ብቻ ሳይሆን በሰፊ ማህበራዊና ታሪካዊ አውድ ውስጥ ያለውን የሰው ልጅ ግንኙነት ውስብስብነት የሚያንጸባርቅ ልቦለድ ነው። የልቦለዱ ስዕላዊ መግለጫ ገጸ ባህሪያቱ ያጋጠሟቸውን ተግዳሮቶች በዓለም አቀፍ ደረጃ ያስተጋባሉ። እንዲሁም በፍቅርና ግዴታ ላይ ልዩ የሆነ ኢትዮጵያዊ እይታን ይሰጣል። ፍቅር እስከ መቃብር ባለው ድርብርብ ትረካውና ውስብስብ ገጸ ባህሪያቱ ዘመን የማይሽራቸውና በኢትዮጵያ ባህል ውስጥ ስር የሰደዱ ጭብጦችን ይዳስሳል። ጥልቅ ስሜታዊ ጥልቀት ያለውና የፍቅር የግዴታና የመስዋዕትነት ውስብስብ ነገሮችን ለማንጸባረቅ የቻለ ነው። በተጨማሪ ይህን ልብ ወለድ ምክንያት በማድረግ በርካታ ጥናታዊ ጽሑፎች ተሰርተውበታል። በአንባቢዎች ዘንድም ዘመን የማይሽረው ሥራ ሆኖ በሁሉም ልብ ውስጥ ለዘመናት ቆይቷል። ብዛት ያላቸው የፍልስፍናና የኪነ ጥበብ ትልሞችም ተሰርተውበታል። ለመጥቀስ ያክልም ፍካሬ ኢትዮጵያ በዶክተር አብነት ስሚ መጽሐፍ ላይ የተጠቀሰውን ፍቅር እስከ መቃብር ልቦለድ ወይስ ቅኔ በሚል ሐሳብ ሰፋ ያለ ዝርዝር ተቀምጧል። Executive producer የሆነው ኢቲቪ በዚህ ታሪካዊ ሥራ ላይ ምን አይነት አስተዋጽኦ አለው ወይስ ይኖረዋል? ይህ ሐሳብ ስራው በትክክል ወደ ተመልካች የመድረሱን ጉዳይ ይወስናል። የፊልሙ አዘጋጅ ከ pre production እስከ post production ድረስ ያለውን artistic value ከማጉላት በተጨማሪ ምን አይነት አስተዋጽኦ ተሰጥቶታል? የፊልሙን ታሪካዊ ዳራ ከማስጠበቅ አንጻር ምን ያክል መብት አለው? ይህ ሐሳብ executive producer ከሆነው አካል የሚመጣበትን ጫና እንዲሁም የፈጠራ መብቱንና ሙያዊ ግዴታውን ከማስጠበቅ አንጻር የሚታይ ይሆናል። ትልቁና ዋናው ጉዳይ ኪነ ጥበብ የአንድን ሀገር ባህል፣ ትውፊት፣ እሴት፣ እምነት የማሳነስ፣ የማጉላት ብሎም የማጥፋት ትልቅ አቅም አለው። ታሪኮች ተዛብተው የሚቀርቡትና ለትውልድ የሚተላለፉት በዚሁ መንገድ ነው። መንግስታት የተዛባን ትርክትን ለመፍጠር ይህንን መንገድ ሲጠቀሙበት ማየት የተለመደ ነው። ያደጉት አገራት የሀገራችን ልዕልና ባህል እድገት አጉልተው ለማሳየት በስፋት ሲጠቀሙበት ይታያል። ለዚህም ትልቁን የአሜሪካ የፊልም company ሆሊውድን ማንሳት ይቻላል። እስካሁን በነበሩት የሀገራችን መንግስታትም አንዱ የአንዱን ስርዓት አሳንሶ ብሎም አስከፊውን ገጽታ አጉልቶ ለማሳየት በስፋት ኪነ ጥበብን መጠቀሚያ ሲያደርጉ ቆይተዋል። አሁንም ቀጥሏል። አገራችን አሁን ባለችበት ሁኔታ የዘር ፖለቲካ በስፋት በሁሉም ቤት ውስጥ እንደ ሰላምታ ሰርጾ በገባበት ወቅት ግልጽ በሆነ የበዳይና የተበዳይ ትርክት በሚነገርባት ኢትዮጵያ ውስጥ አንድን የማህበረሰብ ክፍል በዳይ አንዱን ተበዳይ ተደርጎ በመንግስት ደረጃ ትኩረት ተሰጥቶ እንደ አንድ የፖለቲካ ፍልስፍና በሚተገበርባት ሀገራችን ላይ የተሳሳቱ ትርክቶችን በኪነ ጥበብ አስታኮ ማቅረብ በእሳት ላይ ጭድ እንደማለት ነው። ከሰሞኑ በተጀመረው ዘመን አይሽሬው ፍቅር እስከ መቃብር መጽሐፍ ላይ ተንተርሶ የተዘጋጀው ፊልም ላይ ይህ አደጋ እንዳይጋረጥበት ትልቅ ስጋት አለ። የቴሌቪዥን ጣቢያ executive producer የሆነው አካል መንግስታዊ መሆኑና በጣቢያው ላይ ያለው የፖለቲካ አመለካከት ገለልተኛ አለመሆኑ እንዲሁም ህዝባዊ መሆኑ ቀርቶ የገዢው መንግስት መጠቀሚያ መሆኑ፣ ድርጅቱ የያዘውን ሙያዊ የሆነውን editorial policy አለመጠበቁ፣ መሰል በሆኑ የኪነ ጥበብ ስራዎች ላይ ያለው ተሞክሮ አስከፊ በመሆኑ ይበልጥ ነገሩን አስከፊ ያደርገዋል። ከዚህ በፊት በመንግስት ደረጃ ትኩረት ተሰጥቷቸው ሲሰሩ የነበሩ የተሳሳቱ፣ የተዛቡ ትርክቶችን ምክንያታዊ ለማድረግ ይህንን ስራ መጠቀም አስከፊ ችግሮችን ይዞ መምጣቱ የማይቀር ይመስላል። መንግስት ይህን ለምን ሊያደርግ ይችላል ብለን ከጠየቅን የዚህ ትርክት ሰለባ የሆነው ሰሜናዊው የኢትዮጵያን ክፍልና በተለይም የአማራ ማህበረሰብ ላይ ለዘመናት የተሰሩ ትርክቶችን ምክንያታዊ ለማድረግ የመጠቀሚያ ካርድ ወይንም መንገድ ማድረጉ አይቀርም። በተለይም የዚህ ድርሰት መቼትና የታሪክ መነሻነት ከዚሁ የትርክት ሰለባ ከሆነው አንዱ ክፍል የመነጨ መሆን ስጋቱን ምክንያታዊ ያደርገዋል። በዚህ ሰሜናዊ ክፍል እንደ ጎጃም ባሉ አካባቢ ተደራራቢ በሆኑ በታሪካዊ ስኬቶች፣ ሃይማኖታዊ ፋይዳዎችና ባህላዊ መለያዎች የተዘፈቁ አካባቢዎች እንደመሆናቸው መጠን የዚህን የመጽሐፍ ታሪክ መዛባት ወደ አለመግባባት ወይንም አሉታዊ አመለካከቶች እንዲሄድ ሊያደርግ ይችላል። ከፊልሙ ታሪካዊ ክለሳ ጀርባ ያለውን executive producer ዓላማውን ማጤን አስፈላጊ ነው። ጥበብንና ሚዲያን በመጠቀም ታሪካዊ ወይንም የጎሳ ውጥረቶችን ለማቀጣጠል አንድነትንና መግባባትን ከማጎልበት ይልቅ ቀድሞ የነበረውን መከፋፈልን ያነግሳል። እየተሰራበት እንደሆነም ከዚህ በፊት በመንግስት ሚዲያ ላይ በትልቅ በጀት ተሰርተው የተላለፉ አስከፊ መልክ ያላቸውን የኪነ ጥበብ ስራዎችን መለስ ብሎ ማየትም አይከብድም። አንጋፋው ደራሲ ሐዲስ ዓለማየሁ ፍቅር እስከ መቃብርን ሲያዘጋጀው ምክንያታዊ በሆነ መንገድ በተለይም በሰሜን ኢትዮጵያ ውስጥ ፍቅርን፣ ማህበረሰባዊ እሴቶችንና ባህላዊ ደንቦችን ለማሳየትም አልሞ ነው። ይህ ታሪካዊ ልቦለድ ከላይ ለመጥቀስ እንደተሞከረው ደራሲው ባሰበበት መልኩ ሳይሆን ቀርቶ በመንግስት አካላት ጫናና ፍላጎት ያልሆነን መልክን በማስያዝ አላስፈላጊ የጸብ ምክንያቶችን ለማህበረሰቡ ማስተላለፍ የፍቅር እስከ መቃብርን ስነ ጽሑፋዊ ጠቀሜታ ከማሳጣት ባለፈ ተመልካቾች ወይንም አንባቢዎች ምንጩን ጠንቅቀው የማያውቁትን እምነት ያሳጣል። በተጨማሪም የዚሁ የተሳሳተ ትርክት ሰለባ እንዲሆን ሰፊ መመቻቸትን ይፈጥራል። በእርግጥ የፊልሙ የ production አባላት በተለይም የፊልሙ አዘጋጅ በእኛ ዘመን ከታዩ ብርቅዬ የፊልም አዘጋጆች ውስጥ አንዱ መሆኑ የማይካድ ሀቅ ነው። ይህም ፊልሙ technical በሆኑ ጉዳዮች ላይ እስካሁን ታይቶ በማይታወቅ ደረጃ ከፍ ብሎ እንደሚመጣ ጥርጥር አልነበረውም። ትልቁ ጉዳይ እንደዚህ አይነት ታሪካዊ ስራዎች ሲሰሩ ትልቅ ጥንቃቄ እንደሚያስፈልጋቸው ማወቁ ላይ ነው። በተለይ ደግሞ በእኛ ማህበረሰብ ዘንድ አንድ የሚያደርግ ታሪክ በሌለበትና እንዲኖርም በማይፈለግበት ሀገር ውስጥ የኪነ ጥበብ ስራዎች ሆን ብለው ለዚህም ዓላማ እንዲውሉ በሚሰሩበት ሁኔታ እንደዚህ አይነት ዘመናዊ ሽሬ ስራዎች መንገዳቸውን ከሳቱ አሉታዊ አስተዋጽኦአቸው የከፋ ነው። ጥፋቱ በዚህም ሳይቆም ለዘመናት ተንከባክበን ያቆየናቸውን የአንጋፋ ደራሲዎችን ስራ ወይንም የኪነ ጥበብ ውጤቶች እንደከዚህ ቀደሙ ዋጋ እንዳይኖራቸው ማድረጉ፣ አገሪቱን ባህል አልባ ማድረጉ የበለጠ ውድቀት ነው። አሁን ባለንበት ጊዜ ከበርካታ የኪነ ጥበብ ስራዎች በተጨማሪ የእነዚህን ስራ ነፍስ ዘሪ ባለሙያዎች እያሳጣን ያለው ስርዓት በተለይ በዚህ አንጋፋው ታሪካዊ ስራ ትልቅ ኃላፊነት ያለውን በዘመናችን የተሰጠንን አንጋፋ ወጣት ባለሙያ ድካምና ትልቅ የፊልም ጥበብ እይታን በስራው ላይ ያሉ የ production አባላት ጥረት ዋጋ እንዳያሳጣው ምልከታችንን ቀና በማድረግ ከራሳችን ኪነ ጥበባዊ እይታ በተጨማሪ አገራችን ያለችበትን የዘር ፖለቲካ በመረዳት እንደዚህ አይነት ስራዎች መስመራቸውን እንዳይስቱ የበኩላችንን አስተዋጽኦ በማድረግ የአዘጋጁንም ድካም የታሪኩንም ትክክለኛ ተደራሽነት ማስጠበቅ አስፈላጊ ነው።
እዚህ እኮ የኛ ግቢ ውስጥ የሰጤና የናረሩ ልጆች የሚያደርጉት የሳውቅዮሽ ጨዋታ እኮ እኔ ግራዝማች ልጅ ነኝ፣ እኔ ቀኛዝማች ልጅ ነኝ፣ እኔ ባላምባራስ ልጅ ነኝ እንደሚሉት